ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም፣ ጤና፣ ፍቅር፣ ክብር ለእናንተ ይሁን። በጣም ነው የምንወዳችሁ፣ አብዝተን አብዝተን የምናከብራችሁ የሣድስ ቤተሰቦች እንደምን ቆያችሁልን? ያላችሁ በሣድስ ሚዲያ ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር፣ መንፈሳዊነት ላይ ትኩረት ያደርጋል። እንግዲህ ተመልሰናል። ተመልሰናል ማለት ቻናላችን እንደምታውቁት ለአንድ ሳምንት ያክል ዘግተውብን ነበረ። ወደ 10 ቀን ይሆናል አሁን ማለት ነው። በአጠቃላይ የመጨረሻውን ቪዲዮ ከሰራን፣ የሰራነው ቪዲዮ ታስታውሳላችሁ። መጨረሻውን ቪዲዮ ስሙን አልጠራውም። በጣም በጣም ያሳዝናል። እኔ በእውነቴን በህይወቴ በጣም የገረመኝና የተገረምኩበት ጊዜ ነው። ውድ ቤተሰቦቼ፣ okay፣ እኛ በሀገራችን ውስጥ የሚደረጉ ድብደባዎችንና የዚህ የሰዶማውያንን ስራ በማጋለጥ ላይ የሰራነውን ነገር ነው። እንግዲህ የመጨረሻው ላይ ለምን ይሄ ተሰራ፣ ዘመዶቻችንን ለምን ነካችሁብን፣ የመንፈስ ልጆቻችንን ለምን ነካችሁብን ብለው ነው ዩቲዩብ ያገደው። በጣም ነው የምናዝነው ይሄ በማድረጉ ማለት ነው። ስለዚህ በሀገራችን ምድር ማስተማር አንችልም ማለት ነው። ስለዚህ ጉዳይ ልብ በሉ፣ ማለት በዩቲዩብ ተጠቅመን ልጆቻችንን ማስተማር ንቁ ማለት አንችልም፣ ተከልክለናል። ልብ በሉ። እኔ የተረዳሁት ነገር አለኝ ከዚህ ነገር ላይ። በጣም ተጠንቅቃችሁ ሀገራችሁን ጠብቁ ውድ ቤተሰቦቼ። በጣም ፕሮጀክቱ የተስፋፋ ነው። በጣም በከፍተኛ ሁኔታ ልጆቻችንን ለላይ ትላልቅ እንደዚህ አይነት ነገሮች ለመስራት ተዘጋጅተዋል፣ ሰርተውባቸዋል። በጣም ብዙ ነገር እየተሰራ ነው ያለው። ስለዚህ ደግመንም ስለዚህ ጉዳይ መስራት አንችልም ከዚህ በኋላ ማለት ነው። ስለዚህ እንድትረዱ የምፈልገው ነገር አለ ውድ ቤተሰቦቼ። በጣም በጣም ነው እኔ የገረመኝ። ምክንያቱም እንደዚህ ሲባል ሰምቻለሁ። ሌሎች ቻናሎች፣ ሌሎች ቴሌቪዥን ዩቲዩበሮች እንደዚህ ሰርተው block እንደተደረገባቸው፣ strike እንደተደረገባቸው፣ ቻናላቸው እንደተዘጋ ሰምቻለሁ አንዳንዶቹ ላይ። እውነት ብሎ አልመሰለኝም። ምክንያቱም በሀገራችን ላይ ችግሩ አለ። እኛ ስለ ሀገራችን የምንሰራው እኛ ነን የምናውቀው፣ የእነሱን ፕሮጀክት አይደለም የምናስፈጽመው። ስለዚህ አሁንም አትስሩ ነው እያሉ ነው ያሉት። እንግዲህ ይሄንን ነገር ለማድረግ ታዲያ ምንድን ነው፣ እንዴት ነው ትውልድ ማስተማር የምንችለው የሚለውን አማራጭ በጣም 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 ልታስቡበት ይገባል። እውነት ለመናገር ማለት ነው፣ እንግዲህ የራሳችንን አማራጭ ነው የምንጠቀመው፣ የራሳችንን አማራጭ ነው። Block ማይደረጉ አሉ። ለምሳሌ አሁን በቴሌግራምም በሌሎች እንትኖችም መጠቀም ይቻላል። ግን እንደዚህ እንደ ዩቲዩብ እንትን አይደለም፣ addressable አይደለም። ፌስቡክም እንጠቀማለን፣ ምንችለውን ያክል እንሄዳለን። በተለይ በፌስቡክ ላይ በጣም ብዙ ስራዎችን እንሰራለን። ስለዚህ ከዚህ በኋላ ያለን አማራጭ በፌስቡክ መስራት ነው። ግን በቪዲዮ ሲሆን ደግሞ የተብራራውን ነገር፣ የተብላላውን ነገር ማግኘት ትችላላችሁ። ብዙ ሰው በቴሌግራም ላይ ለምሳሌ በሌላ ኢንስታግራም ላይ ምናምን ብንለቀው የሚጠቀመውን ሰው መጠን ያክል አይደለም እዚህ ዩቲዩብ ላይ ያለው። ዩቲዩብ ላይ በጣም ብዙ ተጠቃሚ ሰው አለ፣ አይተነዋል። አሁን እኛ የቴሌግራም ላይ ቪዲዮ እንለቃለን፣ by the way አለን፣ የአብይ ይልማ ቤተሰቦች የሚል አንድ ቻናል አለ። ማለትም የኔ ፕሮግራም ተከታታዮችና አድናቂዎች ተሰባስበው የከፈቱት አለ። እዛ ላይ ሁሉ እንለቀዋለን። ግን እዛም ብዙ subscriber አለ። ያም ሆኖ እዛ ላይ ሰዎች አይተናል ብለው feedback የሚያደርጉንን ያክል አይደለም እዚህ ላይ ያለው። ስለዚህ ምንድን ነው የሚለውን ነገር በጣም ማሰብ አለብን ውድ ቤተሰቦቼ። እኔ አንደኛ በጣም መዋጋት የምችልበት ሌላኛው መንገድ የሚሆነው በመጽሐፎቼ ነው። መጽሐፎቼን እየሰራውኝ ብዙ ወደ አራት መጽሐፎች አሉኝ። እነሱን ብታገኙ ብታነቧቸው ጥሩ ነው። ከዛ ውጭ ደግሞ በተለይ በዚህ በሰዶማውያን ላይ መዋጋት የሚያስችለን ትልቅ ቻናል አድርገን የራሳችንን ቴሌቪዥን channel already እኔ ወደ 70% 80% ያክል ርቀት ሄጃለሁ በግሌ ማለት ነው። ስለዚህ ከጎኔ ያሉ አግዛለሁ የሚሉኝ በጣም በርካታ ሰዎች አሁንም አግኝቻለሁ። እግዚአብሔር የተመሰገነ ይሁን። ስለዚህ እናንተም በተለይ ከሀገር ውጭ ያላችሁ ቤተሰቦቻችን ትልቅ መልእክት ነው ላስተላልፍላችሁ የምፈልገው። ከጎናችን እንድትቆሙ ጠይቃችኋለሁ። ስለ እግዚአብሔር ነው የምጠይቃችሁ። በቀጣዩ በደንብ እነግራችኋለሁ። ምክንያቱም ቴሌቪዥን ጣቢያ establish አድርገን የራሳችን ቴሌቪዥን ጣቢያ ካለን ሀገራችን ውስጥ ዘና ብለን ልጆቻችንን ትውልድን ለማዳን የሚቻለውን ስራ ያክል መስራት እንችላለን። እነዛን ስራዎች ደግሞ ዓለም አቀፍ በሆኑ ኔትወርካዎቻችን፣ ለምሳሌ የራሳችን ድህረ ገጽ ካለ በድህረ ገጻችን ላይ እንለቀዋለን። የግድ ዩቲዩብ ላይ መለቀቅ አይጠበቅበትም። በድህረ ገጻችን ላይ በምንለቃቸው ትምህርቶች ደግሞ ሌላው ዓለም ላይ ያሉ ኢትዮጵያውያንን ማግኘት እንችላለን ማለት ነው። በዚህ መልኩ የምንሄድበትን ትልቅ platform እያዘጋጀን እንገኛለን። 2015 እስከ ታህሳስ ባለው ትልቅ ፕሮጀክት አለ። Already ቴሌቪዥን ጣቢያንም አስጎበኛችኋለሁ በአንድ ቪዲዮ ላይ ማለት ነው። በሰሞኑን አንድ ቆንጆ ነገር ይኖረናል። እዛ ላይ ወስጄ አስጎበኛችኋለሁ። ያንን ታዩታላችሁ። ያ የተመለከታችሁትን ነገር comment ታደርጉልኛላችሁ። የ fundraising አንድ የምናዘጋጀው ፕሮጀክት አለ። ያን ፕሮጀክት እንድታግዙኝ ስለ እግዚአብሔር ጠይቃችኋለሁ። ማለት እኔ በምድር ላይ የምኖረው አንዴ ነው። ሁሌ ነው የሚያስፈራሩን፣ ሁሌ ነው የሚዝቱት። የሆነ ነገር ቢፈጠር እኔ ምንም አይመስለኝም። እኔ መሄድ እፈልጋለሁ። ደስ ብሎኝ ነው ወደ እግዚአብሔር የምሄደው፣ ወደ ክርስቶስ ሄዳለሁ ደስ ብሎኝ፣ እርግጠኛ ሆኜ ነው የምነግራችሁ። ግን አንድ ነገር የምነግራችሁ ነገር አለ። ሀገር ግን ሰው ያስፈልጋታል።
ትውልድ ልናመርት ይገባናል። በጣም ብዙ የነቁ ትውልዶችን፣ ወጣቶችን እያነቃን እያበቃን፣ በዚህ በቅርቡ እንኳ አሁን በቃና ቴሌቪዥን ላይ ሊተላለፍ ነው ተብሎ የተላለፈ የነበረ ወይም የቀረበ የነበረውን ቪዲዮ አይታችሁታል። ሲኒማ እንዴት የኢትዮጵያ ሕዝብ ተረባርቦ እንዳስቆመው አይታችኋል። ይሄ የኛ ውጤት ነው። እኔ ያለው መምህር ደረጀ ዘወይንዬ ያለ የትግል ጓዴ፣ በጣም ጀግና ጓዴ አለ። ወንድሜ በጣም ነው የምወደው፣ በጣም ጓደኛዬ ነው፣ በጣም ጠንካራ ሰው ነው እና እንታገላለን። ጥቂት ሰዎች ናቸው የሚታገሉት፣ ከልባቸው ሆኖ ሙሉ dedicated ሆነው የሚታገሉት ጥቂት ሰዎች ናቸው። የኔታ ቲዩብ ላይ በጣም የምንወደው ወርቅ አፍራው አለ። በጣም የሚገርም ሰው፣ በጣም አብሮን የሚታገል ሸዋፈራው አለ። ሸዋፈራው ደሳለኝ፣ አርቲስት ሸዋፈራው ደሳለኝ በጣም የሚገርም ወንድማችን በዚህ ዙሪያ ላይ በጣም ትግል የሚያደርግ፣ እንደገና ደግሞ የዴይ 7 ቻናል፣ ሌሎችም በጣም ብርቱ፣ በጣም ኢሶፕ ኢትዮጵያ በጣም የሚገርም ቻናል፣ በጣም የሚገርም፣ በጣም ብዙ ስራዎችን ሲሰራ ይሆናል ጀግና ሰው። በጣም ነው የምወድ ማከብርህ ወንድሜ፣ በእውነት ለመናገር የትግል ጓዶቼ በጣም ነው የምወዳችሁ። በጣም ብዙዎች አሉ በዚህ ዙሪያ ላይ ትግል እያደረጉ ያሉ ማለት ነው። እንግዲህ እንታገላለን፣ ግን ጥቂት ነው ሰው ያለው። ስለዚህ እኔ ይሄን ሁሉ manpower ወደ አንድ center ማሰባሰብ ፈልጋለሁ። ወደ 60% ያክል ሄጃለሁ፣ አሳያችኋለሁ። Construction ኑንም በቀጣይ አንድ ፕሮግራም ላይ አስጎበኛችኋለሁ በቪዲዮ። ስለዚህ already የቀረን ነገሮች ጥቂት ነገሮች ናቸው። Material ኦች አሟልተናል። በጣም ብዙ ትንሽ material ኦች ነው የሚቀሩን። እንደገና ደግሞ የሰው ቅጥር በደንብ መጨመር ያስፈልጋል። የ production ቀድመን አስቀድመን መስራት አለብን። ማለትም backlog የሚባል የ3 ወር እንደዚህ መስራት አለብን። ከዛ የቴሌቪዥን የ airtime ክፍያ ነው። አብረው እንዲሰሩ የሚያግዙኝ በጣም በርካታ ሰዎች ከጎኔ አብረን አለን እያሉ ነው። ስለዚህ ጥቂት ነገር ብቻ ነው የሚያስፈልገን እና ከጎኔ እንድትቆሙ ስለ እግዚአብሔር ጠይቃቸዋለሁ። በተለይ አሁን በቅርቡ የ fundraising ኡ ፕሮጀክትም ነግራቸዋለሁ። ምክንያቱም ካልሆነ የምንታገለው ትግል በነጮቹ እጅ ላይ ነው ያለው፣ በአሜሪካዎቹ ፍላጎት ላይ ነው፣ በዩቲዩብ ፍላጎት ላይ ነው ያለው። የኢትዮጵያን ጉዳይ ለመታገል ዩቲዩብን ማስፈቀድ አለብን ማለት ነው። ብዙ አይሄድም። እንደገናም ይሄንችን ቻናልም ከናካቴው ሊዘጉት ይችላሉ። ሁለተኛ ዙር ማስጠንቀቂያ እስከ በ3 ወር ውስጥ እንደዚያ ነገር ካደረግ የሚል ሁለት አለ አንድ ቀጥሎ ሌላኛው step fully complete ቻናሉን ሊዘጉት ይችላሉ። ስለዚህ በዚህ መልኩ ሁሌ እየፈራን ስራ መስራት አለመቻል በጣም ያሳዝናል። ስለዚህ ከጎኔ እንድትቆሙ ስለ እግዚአብሔር ጠይቃችኋለሁ። ከአብራችሁ እንድትቆሙ ስለ እግዚአብሔር ጠይቃችኋለሁ። ስለዚህ በቀጣይ ጊዜ እነግራችኋለሁ። Fundraising ፕሮጀክቱ ላይ ምንም ሌላ ነገር አናረግም። የምናረገው ነገር ምንድን ነው? የኔ መጽሐፎች በሆነ በሆነ ዶላር ግዙልኝ፣ ሌላ ነገር አይደለም። አእምሯችሁን አዘጋጁልኝ፣ ነግራችኋለሁ። ያንን መጽሐፎች ያሉ ገበያ ላይ በጣም ተወደው የሚነበቡ ናቸው። እነዛ መጽሐፎቼን አንዱን በዚህን ያክል ዶላር minimum wage አውጥተን በዚህን ያክል ዶላር ግዙ። Fundraising ነው፣ ለ fundraising ነው የምታደርጉት። ከዛ መጽሐፉን እኛ ባላችሁበት እንልካለን። እናንተ በተቋማችን account ታስገቡልናላችሁ። በዛ መልኩ መጽሐፎቼን በመግዛት fund raise እንድታደርጉልኝ፣ እንድታግዙኝ፣ ከጎኔ እንድትቆሙ፣ በተለይ ከውጭ ከኢትዮጵያ ውጭ ያላችሁ በዚህ መልኩ እንድታግዙኝ ጠይቃችኋለሁ። ኢትዮጵያ ውስጥ ያላችሁ ወንድሞቼ ደግሞ በአንድ አዳራሽ ላይ የምናዘጋጀው የ fundraising ፕሮጀክት ይኖረናል። ወደ ጊዜውን እነግራችኋለን። ያው ወደ ጥቅምት አካባቢ ሊሆን የሚችል ወይም ደግሞ ከመስከረም መጨረሻ አካባቢ ሊሆን ይችላል። እስከዛ ባለው እናዘጋጃለን ኢትዮጵያ ውስጥ ላላችሁ ማለት ነው። ስለዚህ የዛን ጊዜ ተገኝታችሁ መጽሐፎቻችንን በመግዛት አብራችሁ እንድትቆሙ፣ የተወሰነ በጀት ነው የሚያስፈልገን። ለዛ ቢሆን ቴሌቪዥን ጣቢያችን ቀሪ ስራውን ጨርሶ ስራ መጀመር ይችላል ማለት ነው። ብዙ ብር ነው የጨፈጨፍኩበት። በጣም ብዙ ብር አውጥቼበታለሁ። ከፍተኛ ሚሊዮን ብሮች ነው የወጡበት። አስጎበኛቸዋለሁ ስቱዲዮን በቅርቡ። ስለዚህ በዛ መልኩ already መጽሐፎችን በመሸጥ ነው ውድ ቤተሰቦች፣ የተለየ ገቢ ምንጭ የለም። ያው የቴሌቪዥንና የሬዲዮ ማስታወቂያዎች አሉ። ሬዲዮ ፕሮግራም ስለሚደመጥ እነሱ ብዙ ሰራተኞች አሉ። እነሱ ከዛ ከሰራተኛ ከስቱዲዮ ኪራይ ውጭ አይሆንም። ስለዚህ መጽሐፎቼ ግን ብዙ አግዘውኛል ለመናገር ማለት ነው። በከፍተኛ ሚሊዮን ብሮች ነው የተሸጡት መጽሐፎቼ። እነዛ ሚሊዮን ብሮች ደግሞ ወደ ስቱዲዮ ግንባታ ላይ ነው ያደረግኩት፣ ቴሌቪዥን ጣቢያውን ለመክፈት ማለት ነው። በዚህ የተነሳ ከጎኔ እንድትቆሙልኝ አሁንም ጠይቃቸዋለሁ። ግን በጣም የማዝነው ግን መስራት አንችልም። ስለዚህ ልጆቻችንን ማዳን አንችል። ልጆቻችንን በእነሱ እጅ ሳያስገቡብን አስቀድመን እዚሁ ኢትዮጵያ ውስጥ ያለ መብታችን ነው መታገል፣ በራሳችን ቻናል እንታገላለን። ይሄን እንድታደርጉ ስለ እግዚአብሔር እጠይቃችኋለሁ። ከጎኔ እንድቆሙ promise ግቡልኝ፣ ቃል እንድትገቡልኝ ጠይቃችኋለሁ። በህሊናችሁ ስም ነው የምጠይቃችሁ። ምክንያቱም እኔ ነዋሪ ነኝ፣ ነገ ላልፍ እችላለሁኝ። ነገር ግን እንደኔ አይነት በጣም በርካታ ሰዎች ማፍራት ካልቻልኩኝ የሆነ train ማድረገው ሚዲያ ባቋቁም የራሴ ቴሌቪዥን ጣቢያ ቢኖረኝ staff ኦች ይኖራሉ። ጠንካራ staff ኦቼ ደግሞ ስራውን ማስቀጠል ይችላል። እኔ እንኳ በህይወት ባልኖር ስራ ይቀጥላል እና ያ እንዲሆን እንድትረዱኝ እንድታግዙኝ ጠይቃችኋለሁ። ወዳችኋለሁ፣ አከብራችኋለሁ። ለማንኛውም ተመልሰናል መተናል የሚለውን ነገር ደግሜ ልነግራችሁ ወድጄ ነው። ከነገ ጀምሮ ደግሞ ቋሚ ቪዲዮዎችን እንለቅላችኋለን። ወዳችኋለሁ፣ አከብራችኋለሁ። አብራችሁ ስለሆናችሁ እግዚአብሔር ያክብርልኝ። እውቀት ታላቋ እግዚአብሔርን ታከብራለች።
ሳልስ ሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።